እንደምን አመሻችሁ። ጌታ ኢየሱስ መልካም ነው። በዚህ ስፍራ እግዚአብሔር መልካም ነገር እያደረገልን ያለ ነው። እግዚአብሔር ክብሩን ያበዛል። አሜን። ቀላል ትምህርት አይደለም እየተማርን ያለ ነው። የዮሐንስ ወንጌል የሚፈትን ነው። ማንነትን የሚፈትን መጽሐፍ ነው። ባነበው ባነበው አያልቅም። ባለፉት 3 ሳምንታት የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 አጥንተን ነበረ። በተለይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 doctrinal የሆነው ነገር፣ ስነ መለኮት የሆነው ነገር፣ በቃ ስለ ክርስቶስ ማንነት በሚገርም ሁኔታ ዮሐንስ፣ ሐዋርያ ዮሐንስ የተረተረበት ነው። ከ18 ከዚህ በኋላ ያለው 21ዱ ምዕራፎች እነዚህ በዚህ 18 ቁጥሮች ላይ የተናገረውን ነገር በደንብ እንዲገባ ነው የሚያብራራው። ከ1 ቁጥር 1 እስከ 18 ባለፈው ያየነውን ነገር ክርስቶስ ማን ነው፣ ከየት ነው የመጣው ያለውን ነገር፣ ለምን መጣ የሚለው ነገር በሙሉ አሳይቶናል። ክብር ለእግዚአብሔር ነው። እሱ ዓለማት ሳይፈጠር በፊት የነበረ ነው። ከአብ ጋር በእኩልነት የነበረ ነው። በራሱ ሕልውና ያለው ነው። በራሱ ሕይወት ያለው ነው። ለሰው ብርሃን የሚሆን ነው። ይህ ቃል ዓለማትን ሁሉ በእሱ ተፈጥሮ የተፈጠረ፣ ባለሱ ምንም ነገር የተፈጠረ የለም። የሚገርመው መሀል ላይ ሁለት ቁጥር ብቻ ወስዶ እንደ ሳንዱች ነገር አስገብቶ ሐዋርያ ዮሐንስ ለመጥምቁ ዮሐንስ መሀል ላይ አስገብቷል። ቁጥር 6 7 ላይ በቃ አንድ ሰው ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ፣ ይሄ ብርሃን አይደለም፣ ነገር ግን ስለ ብርሃን ሊመሰክር መጣ ብሎ ተመልሶ ስለ ኢየሱስ ከመሰከረ በኋላ፣ ያለውን ነገር ከተናገረ በኋላ ዛሬ ከቁጥር 19 ጌታ ቢፈቅድ እስከ 28 ድረስ እንሄዳለን። ረዘም ያለ ምዕራፍ ነው። ጌታ ቢፈቅድ እንጨርሰዋለን። ወይም ደግሞ ማለት ከጨረስን በኋላ ሰው እንጋብዛለን፣ አሊያም ደግሞ በመሀል ሌላ ሰው መጥቶ ያገለግለናል። መጽሐፍ ቅዱሳችን የያዝን ሰዎች ዮሐንስ ወንጌል ምዕራፍ 1 ከቁጥር 19 እስከ 28 እናንብብና ዛሬ መጽሐፍ መንፈስ ቅዱስ ሊያስተምረን እንደወደደ እንደዛ እንማራለን። ለሕይወታችን የሚጠቅም ነገር እንደምንማር አምናለሁ። ሳምንቱን ሙሉ meditate እያደረግኩት፣ ብዙ challenge እያደረገኝ፣ ብዙ እያስተማረኝ የከረመ ቃል ነው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። አይሁድም አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው፣ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን? ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማን ነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ? አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ከአይደለህ ስለምን ታጠምቃለህ? ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ ጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። ጻድቅና ቅዱስ የሆንክ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አሁንም ደግሞ ደግመን እናመሰግንሃለን። ያንተ መንፈስ ብቻ ካላስተማረ በስተቀር ቃልህን ልንረዳ አንችልም። መንፈስህ ጽፎታል፣ መንፈስህ ያስረዳል። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሁን መንፈስ ቅዱስ እንዲረዳ፣ በጌታ በኢየሱስ ክርስቶስ ስም እያንዳንዳችን እንዲያግዝ፣ እግዚአብሔር ሆይ እኔና ሕዝብህ ከአንተ እንድንማር በፍጹም ትሕትና እንድንመጣ እግዚአብሔር አምላኬና አባት ሆይ መንፈስህና ፍቅርህ ሁላችንን አሁን ይግዛ። በጌታ በኢየሱስ ክርስቶስ ስም ዛሬ ልንማር የሚገባውን ነገር ተምረን በሕይወታችን ለውጥ የሚያመጣ ነገር አድርገን እግዚአብሔር አምላኬና አባት ሆይ ፊታችን የምትቀበል እንድንሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ባርክና ስጠን። ቃልህ ይፈውሳል። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ለእግዚአብሔር ይሁን። አሜን። ከቁጥር 1 እስከ 18 እንደተመለከትነው ሲጀምር ይህንን የሐዋርያው ዮሐንስ ገና ሲጀምር ክርስቶስን ሲያስተዋውቀው በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ከእግዚአብሔር ነበረ፣ ይህ ከእግዚአብሔር ጋር ነበረ፣ ይህ በመጀመሪያ ከእግዚአብሔር ጋር ነበረ እያለ ቃል በሚል ነገር እንዳብራራው ተመልክተናል። ቃል ምን ማለት እንደሆነ ተመልክተናል። ቃል ብሎ ከተናገረ በኋላ አሁን ከቁጥር 19 ጀምሮ ደግሞ አንድ የተላከ ከእግዚአብሔር የተላከ ዮሐንስ የሚባል ሰው ይጀምረናል። በሌሎች ወንጌሎች ላይ ስንመለከት አንዳንዶቹ ወንጌሎች የዮሐንስ አወላለድ ጭምር ትንቢታዊ አወላለድ እንደሆነ፣ ገና መልአኩ ለአባቱ ለዘካርያስ በተራው ገብቶ ሲያጥን ጸሎትህ ተሰምቶልሃል ብሎ ሄዶ ሲገናኘው እንዴት እንደተወለደ ነገሩ ሁሉ ይናገራል። የሐዋርያው ዮሐንስ ዓላማው የማይስት ሰው ስለሆነ ስለ ማንም ሰው ማውራት አይፈልግም። ስለ ዮሐንስ ማን ነው ምንድን ነው አይደለም። ዓላማው ክርስቶስን ማሳየት ብቻ ስለሆነ፣ ምክንያቱም በምዕራፍ 20 ቁጥር 30 ላይ እንደተመለከትን ይህ ሁሉ የተጻፈው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁና ክርስቶስ እንደሆነ እንድታውቁና ሕይወት እንዲሆንላችሁ እንድታምኑ ይህ ተጽፏል። ስለዚህ መጽሐፍ የሚፈልገው ስለ ክርስቶስ ብቻ ነው። በማንኛውም ነገር ላይ ዓላማውን አይስትም። ስለዚህ ይህ ዮሐንስ background፣ ይህ ዮሐንስ ማንነት ምንም ነገር አያስፈልግም። ለሐዋርያ ዮሐንስ አንድ ከእግዚአብሔር የተላከ ዮሐንስ የሚባል ሰው መጣ ብቻ ነው የሚናገረው። የመጣውም ራሱ ይሄኛው ዮሐንስን ደግሞ ሲያስተዋውቀው በሚገርም ሁኔታ ነው። እዚህ ቦታ ላይ ዮሐንስ ራሱ በሚገርም ትህትና ዮሐንስን ክርስቶስን ሲያመለክት እንመለከታለን። ክብር ለእግዚአብሔር ይሁን። ምናልባት አርዕስት አርዕስት መያዝ የምትፈልጉ ሰዎች ይህ የመጀመሪያው የዮሐንስ የመጥምቁ ዮሐንስ ምስክርነት በሚለው፣ ምክንያቱም ብዙ ቦታዎች ላይ ይመሰክራል። ብዙ በጣም ነው የሚመሰክረው። እዚህ ቦታ ላይ ይሄ የመጀመሪያው የመጥምቁ ዮሐንስ ምስክርነት ነው። ይህ ሰው ነገሩን እያጠመቀ ነው። በኢሳይያስ 40 ላይ እንደተጻፈ፣ በኢሳይያስ ምዕራፍ 40 ቁጥር 3 ላይ እንደተባለ በምድረ በዳ የሚጮህ ድምፅ ይጮኻል፣ መንግሥተ ሰማያት ቀርባለችና። ሌላ ቦታ ላይ ስለ ስብከቱ ተጽፏል። እዚህ ላይ ተጻፈ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። ምክንያቱም መንግሥተ ሰማያት ቀርባለች። ምንድን ነው የቀረበችው? ክርስቶስ መምጫው ስለሆነ ከክርስቶስ በፊት የመጣ ነው። ህዝቡን ሁሉ ንስሐ ግቡ ይላል። ንስሐ የገቡት ሰዎች ንስሐ የሚገባው በልብ ነው። ነገር ግን በልባቸው ንስሐ የገቡትን ሰዎች የዛ የንስሐ የመግባታቸው ምልክት እንዲሆን ያጠምቃቸዋል። መጠመቃቸው፣ በውሃ መጠመቃቸው ምልክቱ ነው። ምልክቱ እውነተኛ ንስሐ መግባታቸውን በአደባባይ ይጠመቃሉ። የሚያደርገው ነገር መንገድን ሊጠርግ ነው የመጣው። የሚያደርገው ነገር ክርስቶስን ማስተዋወቅ ነው። የብሉይ ኪዳን የመጨረሻው አገልጋይ፣ የአዲስ ኪዳን ደግሞ የመጀመሪያው አገልጋይ ነው። በመጽሐፍ ቅዱስ ላይ ከነበሩት አገልጋዮች ሁሉ የሚገርም ኃላፊነት ሲሰጠው ነው። ምክንያቱም ብዙዎቹ ህዝብን መልሰዋል፣ ብዙዎቹ ትንቢት ተናግረዋል፣ ብዙዎቹ ህዝብን አስተካክለዋል። የመጥምቁ ዮሐንስ አገልግሎት ግን ክርስቶስን ማስተዋወቅ። ማንም ሰው ለምሳሌ መድረክ ላይ ሌላኛው ሰባኪ ከመስበኩ በፊት የሚያስተዋውቀው ሰው መጥቶ የሚሰብከውን ሰው አስተዋውቆ፣ የሚሰብከው ግን ሰባኪው እንደመሆኑ መጠን ልክ እንደዚህ እንደሚያስተዋውቀው ሰው ነው ዮሐንስ የመጣው። ኢየሱስ ክርስቶስ እየመጣ ነው፣ ለህዝቡ ተቀበሉት፣ ይሄው እግዚአብሔር የላከላችሁ መዳን ይሄ ነው ብሎ ያንን ነው የሚያስተዋውቀው። ፊት ቀዳሚ ነው። መንገድ ይጠርጋል። መንገድ መጥረግ ማለት በአገር ቤት እናውቃለን። መንገድ ሲጠረግ መኪኖች እንዲሄዱ መንገድ የሚጠርገው ዶዘር መንገዱን እየጠረገ ይሄዳል። ይህ ሰው መንገድ ይጠርጋል። የሚጠርገው ዓላማ ለማንነቱ አይደለም። ከቁጥር 1 እስከ 18 ላይ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አልነበረም። ማንነቱን ያውቃል፣ ምን አለመሆኑን ያውቃል፣ የመጣበትን ዓላማ ያውቃል። ክብር ለእግዚአብሔር ነው። ስለዚህ በጣም የታወቀ ሆኗል። ምናልባት የዮሐንስ አባቱ ቅድም እንዳልኩት ዘካርያስ የሚባል ሊቀ ካህን በሌሎች ወንጌሎች ላይ ሊያጥን በተራው ወደ ቅድስተ ቅዱሳን የሚገባ ሰው ስለሆነ ማንነቱን በደንብ ያውቁታል። የዛው የመንደር ሰው ነው። ምንም እንኳን እንደተወለደ ወዲያውኑ ወደ በረሃ ቢሄድ የግመል ጠጉር እየለበሰ የበረሃን አንበጣ እና ማር እየበላ ቢያድግም እንኳን የሊቀ ካህን ልጅ ስለነበረ ወደ ቤተ መቅደስ ገብቶ ሊያጥን መብት ያለው ሰው ስለሆነ ያንን ነገር ያውቃል። በዛ ማንነት ይጠብቁታል። የሚሰራው ነገር የሊቀ ካህን ልጅ ስለሆነ፣ ሊቀ ካህን ስለሆነ ነው ምንድን ነው? ወይንስ ይህ ሰው ከክህነት ቤት ስለወጣ ምናልባት ክርስቶስ ከካህናት ቤት ይወጣልና ይህ ሰው ክርስቶስ ሲሆን ብዙ መነጋገሪያ ሆኗል። ስለዚህ ሰዎች ሰዎችን መረጡና ላኩለት። በሚገርም ሁኔታ ሐዋርያ ዮሐንስ ስለ መጥምቁ ዮሐንስ አገልግሎት ሳይሆን ገና ሲያስተዋውቁ ራሱ ሰዎች መጥተው ሲሞግቱት ነው ጥያቄ ነው የሚያቀርቡለት። ማነህ? ምንድነህ? ለምንድን ነው እንደዚህ የምታደርገው? የሚደረገውን ነገር ባያስተዋውቀንም ታውቋል። ዝና ወጥቷል። ሰዎች ከሩቀት ይመጣሉ። የሃይማኖት አባት የተባሉ ሰዎች ሁሉ እየመጡ፣ እንዲሁም በጣም ደፋር ከመሆኑ የተነሳ ካህናቶች ሁሉ እየመጡ ንስሐ እየገቡ ሲጠመቁ ከዚህ ከመጣው ጥፋት ላይ ትድኑ ዘንድ ማን አመለከታችሁ እናንተ የእፉኝት ልጆች እባቦች እያለ ይጠራቸዋል። ምክንያቱም ምንም ነገር አይፈራም። የተላከውን ነገር ያውቃል። ትሁት ነው። ሲናገር ስለ ክርስቶስ የጫማውን ጠፍር እንኳን ልፈታ የማይገባኝ። በጣም የሚገርመው ነገር ከባሪያዎች፣ በአንድ ሀብታም ቤት ውስጥ ካሉት ባሪያዎች የመጨረሻ ንዑስ የተባለው ባሪያ፣ ከባሪያዎች ሁሉ ያነሰው ባሪያ ነው የጫማን ጠፍር የሚፈታው። የጫማን ጠፍር ከሚፈታ ባሪያ በታች ያለ ባሪያ የለም። የባሪያዎች ሁሉ ባሪያ የሆነ እዛ ድረስ ነው ያወረደው። ስለ ክርስቶስ ሲናገር bold ነው። ስለ ማንነቱ ሲናገር ግን ይሄ አይገባኝም፣ የጫማውን ጠፍር ልፈታ እኔ አይገባኝም። የመጣለት የሚገርም ነው። ሰዎቹ ያመጡለት ነገር ነኝ ቢል ሊቀበሉት ነው። እኔ ራሴን እመለከት ነበር ይህን እያየሁ። በተለይ በዚህ ዘመን ማዕረጎችን በቃ አንዳንድ ቦታ ስናይ ልክ እንደ መንግስቱ ኃይለማርያም፣ መንግስቱ ኃይለማርያም ማዕት ማዕረጎች ነበሩት። አንዳንድ ጊዜ ሰዎች በሙሉ በቃ መስራች፣ መሪ፣ ባለራዕይ፣ ፓስተር። ወዴት ነው የምንሄደው? ወዴት ነው የምንሄደው? ብዙ ነገር ነው ለዮሐንስ የመጣለት ያለው። ጉዳዩ የማዕረግ ጉዳይ ሳይሆን ጉዳዩ ኃላፊነትን የመወጣት ጉዳይ ነው። ተጠርተን ብናልፍ፣ ማዕረጉን ብናገኝ ምንም ነገር አይጠቅመንም። ምክንያቱም ኃላፊነት ስራውን የሰጠው ሰው ስለ ስራው ከእያንዳንዳችን ጋር ሊያወራርድ ሁላችንም በእግዚአብሔር ፊት፣ በዙፋኑ ፊት፣ በክርስቶስ ፊት የምንቆምበት ጊዜ ይመጣል። ሁሉም ዋጋው በእጄ ነው። አመፀኛው ያመፅ፣ ጻድቁም ይጽደቅ ይጽደቅ፣ ቅዱሱም ይቀደስ። እንዲሁም አንዳንድ ጊዜ በቃ አትታገሉት፣ ሁሉ ማድረግ የሚፈልገው ነገር ያድርግ፣ ለሁሉም ከፍለው ዘንድ ዋጋው በእጄ ነው። ክብር ለእግዚአብሔር ነው። ስለዚህ ለዮሐንስ መጣለት። የመጣለት ጥያቄ ቀላል ጥያቄ አይደለም። ከአይሁድ ወገን ነው። ከዚህ በፊት እንደተነጋገርነው በዮሐንስ ወንጌል ላይ አይሁድ የሚለው ቃል የአይሁድን የእስራኤል ሕዝብ ሁሉ የሚወክል አይደለም። ዮሐንስ ወንጌል ላይ ብዙ የመጽሐፍ ቅዱስ ማጥኛዎችን መመልከት ስላላችሁ ዮሐንስ ወንጌል ላይ አይሁድ ሲል ብዙ ጊዜ ኢየሱስን የሚቃወሙትን፣ የሃይማኖት መሪ የነበሩትን፣ ብዙ negative የሆኑ ሰዎችን ነው አይሁድ ብሎ የሚለው። ህዝቡ፣ የእስራኤል ህዝብ፣ ህዝብ እያለ የሚናገረው። ስለዚህ እነዚህ አይሁዶች በቃ የሆነ ነገር ሲመጣ እረፍት የላቸው። ስለዚህ ዮሐንስ እያጠመቀ ነው ያለው። ስራውን አስፈትቶ እሱ ከባድ ስራ ይሰራ ነው። ነገር ግን ሊሞግቱት መጡ። አይሁድም አንተ ማን ነህ? ጥያቄያቸው እንዳላቸው ኃላፊነት የሃይማኖት መሪዎች ስለሆኑ አጠያየቃቸው አግባብ ያለው ነገር። የቤተ ክርስቲያን መሪ የሆኑ ሰዎች ወይ ደግሞ የሃይማኖት መሪ የሆኑ ሰዎች ለየት ያለ ነገር የሚያደርግ ሰው ሲመጣ ካለባቸው ኃላፊነት ህዝብን ከመጠበቅ አንጻር መጠየቅ አለባቸው። ስለዚህ መጠየቃቸው ምንም ክፋት የለውም። ይህ ሰው ለምንድን ነው የሚያደርገው? ማን ነው? ያለ መብት ያለ ኃላፊነት ማድረግ ስለሌለበት። ስለዚህ ቀጥታ መጥተው አንተ ማን ነህ? መጥምቁ ዮሐንስ ቤተሰቡን ያውቃሉ። የዘካርያስና የኤልሳቤጥ፣ የሊቀ ካህኑ ዘካርያስና የኤልሳቤጥ ልጅ እንደሆነ፣ እንዲሁም አወላለዱ የማይረሳ በስተርጅና በቃ ላይ በቅድስና የሞሉ፣ ቤተሰቦቹ ቅድስናቸው የሚገርም ሆኖ ጻድቆች ሆነው ያለምንም complain ያለምንም ማጉረምረም እግዚአብሔርን እያገለገሉት በስተርጅናቸው የልጅን ጥያቄ ትተውታል። ከእነዚህ አይነት ሰዎችን የተወለደው። ስትወልድ፣ ኤልሳቤጥ ስትወልድ በጣም አርጅታለች። ስለዚህ አገር ሁሉ ያውቃል የዮሐንስን አወላለድ። ስለዚህ ዮሐንስን የሚፈልጉት እኔ ዮሐንስ የዘካርያስ ልጅ ነኝ የሚለውን ነገር አይደለም። ዮሐንስ ማን ነው? ይህ እያደረገው ያለው ነገር ማን የሰጠው ስልጣን? በእስራኤል የተለመደ ነገር አለ። ንጉሥም ሲሆን ሲሾም ዘይት ይቀባና በአደባባይ ኃላፊነት ሰጥቷል። ነቢይም ቢሆን ነቢይ ይደረጋል።
የሃይማኖት መሪዎች ሁሉ ስልጣን የሚሰጠው ሰው ማን እንደሆነ ይታወቃል። ለዮሐንስ ማንም የሆነ ወይ ደግሞ ሌላ ነቢይ ወይ ደግሞ ረባይ የተባለ ሰው በአደባባይ ዘይት ቀብቶ ሲሾመው የታየ ነገር የለም። ምክንያቱም ዮሐንስ ስልጣኑ ራሱ እዚህ ጋር ሲናገር ከእግዚአብሔር የተላከ፣ ክብር ለእግዚአብሔር ነው። የመጣው ከማን እንደመጣ ያውቃል። ማን እንደላከ፣ የማንን ስራ፣ ጉዳዩ ከማን ጋር እንደሚያወራርድ፣ በእግዚአብሔር የተላከ። ስለዚህ እነሱ ምንም የሚያውቁት ነገር የለም። Ordination አልነበረም፣ ceremony አልነበረም። ስለዚህ ስራውን እየሰራ ነው ያለው። ስለዚህ ወደ ሰዎች መጡ። ከአይሁድ ተላኩ፣ ከሃይማኖት መሪዎች ተላኩ። ይህ ሰው ማን ነው? ሂዱና አጣሩ ተብሎ ተልኮ መጡ። ስለዚህ መጡ። ወንድም ዮሐንስ ማን ነህ? አንተ ማን ነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ፣ ካህናትንና ሌዋውያን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። ሌዋውያን ማለት ከእስራኤል ነገዶች አንዱ የሆነ የሌዊ ካህን ናቸው በሙሉ። እስራኤልን ለማስተማር ኃላፊነት ያለባቸው ነው። እስራኤል በሚገባ እግዚአብሔርን ተከትሎ እንዲሄድ በእግዚአብሔር መስመር ላይ በተለይ ዳዊት ታቦቱን በሚመለስበት ጊዜ ያደረገውን ስራ መመልከት ይችላል። ስለዚህ ሌዋውያኖች በሕዝቡና በእግዚአብሔር ፊት የሚቆሙ ናቸው። ማንም ነገር ይህ ኃላፊነት ስላለባቸው ትክክለኛ ሰዎች ነው የተላኩት። ካህናቶች ተልከዋል፣ ከአሮን ወገን የሆኑት እንዲሁም ሌዋውያን ተልከዋል። ጠይቁት ይህን ሰው በምንድን ነው የሚሰራው? ምንድን ነው የሚያደርገው? ስለዚህ ላኩበት። ስለዚህ የዮሐንስ ምስክርነት በጣም የሚገርም ነው። ዮሐንስ ምስክርነት ይህ ነው። መሰከረ፣ አልካደም። እኔ ክርስቶስ አይደለሁም ብሎ መሰከረ። ክብር ለእግዚአብሔር ነው። አንዳንድ ጊዜ ምን አለመሆናችንን ማወቅ ጥሩ ነው። ቀላል ነገር አይደለም። ሰዎቹ ክርስቶስ ነህ፣ ዛሬ እኛ ክርስቶስ ነኝ ብሎ ከሚመጡ ተጠበቁ ነው የተባለው። ይሄ ሰውዬ ክርስቶስ አይደለሁም እያለ እየጮኸ ክርስቶስ ነህ ሊሉት ነው የመጡት። ስለዚህ ምስክርነት አፉን ሲከፍት ሐዋርያ ዮሐንስ ሲዘረዝለት ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አይደለም ብሎ የተናገረበት ምክንያት ነው። ምክንያቱም ሰዎች ብርሃን ነው ሊሉት ስለሆኑ እኔ ብርሃን አይደለሁም። ማቴዎስ 5 ላይ እናንተ የዓለም ብርሃን ናችሁ ሲለን ክርስቶስ ብርሃን እንደሆነ ብርሃን ሳይሆን ከክርስቶስ በምንቀበለው ብርሃን የምናንጸባርቅ ሰዎች እንደሆነ ከክርስቶስ ጋር እስካልተጣበቅንና ሕይወታችን ከክርስቶስ ጋር አንድ እስካልሆነ ድረስ የዓለም ብርሃን ልንሆን እንደማንችልም። ነገር ግን ክርስቶስ እሱ በራሱ ብርሃን ነው። ምንም አይነት ነገር ምንም የእኛ ብርሃን ማንጸባረቅ አያስፈልገውም፣ እገዛም አያስፈልገውም። ስለዚህ ይህ ስለ ብርሃን ሊመሰክር መጣ እንጂ ራሱ ብርሃን አይደለም ስለተባለ ሲጀምር አፉን ሲከፍት እኔ ክርስቶስ አይደለሁም ምስክርነት ጮሆ ነው የተናገረው። በቃ ሰዎቹም አሁን ቦታ ላይ set up እያደረጉ ነው። ስለዚህ ጮሆ ነው የተናገረው፣ እኔ ክርስቶስ አይደለሁም። ማንነቱን ያውቃል። ክብር ለእግዚአብሔር ይሁን። እንኪያስ ማን ነህ? ስለዚህ እነሱ ክርስቶስ ነኝ ቢል ሊቀበሉት የመጡ ይመስላል። አንድ ነው ያላቸው። ማን ነህ ሲሉት ክርስቶስ ነህ አላቸው። አንተ ማን ነህ ሲሉት ክርስቶስ አይደለሁም። ወዲያውኑ ማስተካከል ያለበት ነገር ስለ እኔ ክርስቶስ አይደለሁም፣ እኛ እግዚአብሔር አይደለንም፣ የእግዚአብሔር ልጆች ነን። አማልክቶች አይደለንም፣ የእግዚአብሔር ልጆች ነን። በእግዚአብሔር የተዋጀን ምሕረትን ያገኘን በጸጋ የገባን ሰዎች ነን። ሞታችንን ስለ ሉሲፈር አወዳደቅ ሲናገር በልዑል እመሰላለሁ አልክ። ከእግዚአብሔር ከሰጠው በላይ ሲንጠራራ እንደወደቀ ስለዚህ ቦታውን የሚያውቅ ሰው እንኪያስ ማን ነህ? ክርስቶስ ካይደለህ ይህ የምታደርገውን ነገር ክርስቶስ ሲመጣ ምን ያደርጋል ብለን የምንጠብቀው ነገር ነው። አንተ ማን ነህ ክርስቶስ ካልሆንክ? እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። ክብር ለእግዚአብሔር ይሁን። ብዙዎቻችን እንደምናውቀው ኤልያስ አልሞተም። ኤልያስ በእሳት ሰረገላ የእሳት ሰረገላ መጣና ከከፈለ በኋላ ኤልያስ በንፋስ ተነጥቆ ነው የሄደው። By the way በእሳት ሰረገላ አይደለም የሄደው። የእሳት ሰረገላ መጣ፣ በኤልሳዕና በእሱ መካከል ተከፈለና ክፍሉን በንፋስ ተነጥቆ ይላል። ዋናው ነገር ግን ኤልያስ አልሞተም። ነገር ግን እስራኤላውያን ሁሉ አንድ ነገር ይጠብቃሉ። ኤልያስ ከክርስቶስ መምጣት በፊት እንደሚመጣ ያውቃሉ። እዚህ ጋር እየጠየቁ ያሉት ኤልያስ ነህን ሲሉት ያ ኤልያስ የተነጠቀው ኤልያስ በንፋስ እግዚአብሔር የወሰደው ኤልያስ ሳይሞት በሕይወት ያለ ሁለት ሰዎች አልሞቱም በመጽሐፍ ቅዱስ ላይ፣ አንዱ ሄኖክ ነው። ሄኖክም አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም፣ እግዚአብሔር ወስዶታል ነው።
ኤልያስም አልሞተም። እነዚህ ሁለቱ ሰዎች በዓለም ፍጻሜ መጥተው እንደሚሞቱ፣ ማለት ሁሉ ሰው መሞት ስላለበት መጥተው የሚያደርጉትን ስራ አለ፣ የሚሰሩት ስራ ከሰሩ በኋላ እነሱ ሞተው እንደሚነሱ መጽሐፍ ቅዱስ ይናገራል። ስለዚህ ያን ያውቃሉ። የእነሱ ተመልሶ መምጣት የክርስቶስን ዳግም መምጣት የሚያሳየን ነገር ነው። ስለዚህ ኤልያስ ነህን? እሺ እንግዲያው ክርስቶስ ካልሆንክ ከክርስቶስ በፊት ይመጣል የተባለው ኤልያስ ነው። ስለዚህ አንተ ኤልያስ ነህ ወይ? ኤልያስ ነኝ ካለ ክርስቶስን መምጣት ሊጠብቁ ነው። ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ኤልያስ ለምን አሉት ለሚሆን ጥቅሶችን እያየን እንድንሄድ ሚልኪያስ 4 አላችሁ። ክብር ለእግዚአብሔር። ይቅርታ፣ ምዕራፍ 3። እነሆ መልእክተኛ እልካለሁ፣ መንገዴን በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሠራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና የሚመጣበት ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርሃን እንደሚያነጥርና ሰው ይቀመጣል እያለ ይናገርና፣ Anyways፣ ጥቅሱን አጥቼዋለሁ፣ ግን እዛ ቦታ ላይ ኤልያስ እንደሚመጣ ይናገራል። ዮሐንስ፣ መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስ እንደተናገረ በኤልያስ መንፈስ፣ ጌታ ይባርክ። ሚልክያስ 4 ቁጥር 5። እነሆ ታላቁን የሚያስፈራውን የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች፣ የልጆችንም ልብ ወደ አባቶች ይመልሳል። ክብር ለእግዚአብሔር ነው። በዚህ መሰረት ይሄ ኤልያስ ጌታ ኢየሱስ ክርስቶስ ራሱ ሲናገር ኤልያስ ይመጣል ተብሎ አልነበረም ወይ ሲሉት ኤልያስማ መጥቶ ነበረ፣ እንደወደዳችሁ አደረጋችሁበት ያለው ነው ያለው። እዚህ ጋር መጥምቁ ዮሐንስ የመጣበት በኤልያስ መንፈስና ኃይል ሊያገለግል፣ ይሄ የመጀመሪያው ኤልያስ አልመጣም። ኤልያስ ከሰማይ ያረገው ኤልያስ መጥቶ አይደለም። ዮሐንስ ሁለተኛ reincarnated የተደረገ ሰው አይደለም። ኤልያስ አይደለሁም። ምክንያቱም አይደለሁም ማለት እውነት ነው። ኤልያስ ነህ ሲሉት አይደለሁም። ጌታ ኢየሱስ ክርስቶስ ግን ሲናገር አዎ በኤልያስ መንፈስና ኃይል ሊያገለግል መጥቷል። እውነተኛው ኤልያስ፣ የተነጠቀው ኤልያስ ራእይ ላይ ለማየት እንችላለን። ይመጣል። በመጨረሻው ጊዜ የክርስቶስ ዳግም መምጣት በፊት ይመጣል። ብዙ የሚናገረው ነገር፣ የሚያስተምረው ነገር አለ። የሚመጣበት ጊዜ አለ። ይሄኛው የመጀመሪያው ክርስቶስ መምጣት፣ የመጀመሪያው ክርስቶስ መምጣት ላይ በኤልያስ መንፈስና ኃይል ዮሐንስ መጥቷል። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች የሚል፣ መንገድን የሚያስተካክል፣ ጥርጊያን የሚጠርግ፣ በምድረ በዳ የሚጮህ ድምፅ። ክብር ለእግዚአብሔር ይሁን። አይደለሁም አለ። ነቢዩ ነህን? ሌላ ጥያቄ ጠየቁት። ከኤልያስ ክርስቶስ አይደለሁም ብለሃል፣ ኤልያስ አይደለሁም ብለሃል። እንግዲያስ ነቢዩ ነህን? ተመልከት፣ ነቢይ ነህን አላሉትም። ምክንያቱም ነቢይ መሆን ብዙ ነቢያቶች አሉ። Special ነገር አይደለም። መጽሐፍ ቅዱስ ላይ የነቢያት ልጆች አሉ። በብሉይ ኪዳን ብዙ ነቢያቶች አሉ። ነገር ግን አንድ specifically የሚጠብቁት ነቢይ አለ። ነቢዩ ነው ያሉት። ያ ነቢይ፣ የምንጠብቀው ነቢይ እሱ አንተ ነህ ወይ? ይህ ምንድን ነው የሚሉት? ነቢዩ ነህን ሲሉት የትኛውን ነቢይ ነው የሚያወሩት? መጽሐፍ ቅዱሳችን ላይ በዘዳግም 18፣ ዘዳግም 18ን ብናወጣ፣ ዘዳግም 18 ላይ የምናየው ነገር አለ። የተገባላቸው ቃል ብዙ ነገር የሚገርመው ቃሎችን ያውቃል። በተለይ ዮሐንስ 5 ላይ እንመለከታለን። መጽሐፍት የሚመረምሩ ሰዎች ናቸው። ኃይለኞች ናቸው። የእግዚአብሔር ቃል እውቀት ነው። የእግዚአብሔር ቃል እውቀት ኖሮብን የእግዚአብሔር ቃል መንፈሱን ካላወቅን እንሸወዳለን።
የጥሬ ቃል እውቀት አላቸው፣ መንፈሱን እየሳቱት ነው። ስለዚህ የሚጠብቁት ነገር አለ። ሙሴ ቃል የገባላቸው ነገር አለ። ዘዳግም 18 ላይ፣ ዘዳግም 18 ቁጥር 18 ላይ እንደዚህ ይላል፣ አምላክህ እግዚአብሔር በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔር ድምፅ ደግሞ አልስማ፣ ይህች ታላቅ እሳት ደግሞ አልይ ብለህ እንደለመንኸው ሁሉ አምላክህ እግዚአብሔር ከአንተ መካከል ከወንድሞችህ እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። ቁጥር 18፣ እንደ አንተ ያለ ነቢይ አስነሳላችኋለሁ። እግዚአብሔርም አለኝ፣ የተናገሩት መልካም ነው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። እንዲህ የተናገረው ነገር አለ። ሙሴ ያደረገው ነገር ሁሉ ካደረገ በኋላ ሕዝቡ ሊናገራቸው በወጣ ጊዜ ድምፁን አንስማ፣ የእግዚአብሔር ክብር በሚያበዝ ላይ በቃ እኛ እግዚአብሔርን አንስማ። በጣም ነው የሚገርመኝ። እግዚአብሔር ሁልጊዜ ከኛ ጋር ህብረት ማድረግ ይፈልጋል። እግዚአብሔር እንድንርቀው አይፈልግም። እግዚአብሔር ህብረት ነው የሚፈልገው። ህዝቡን ሁሉ ሰብስቦ እግዚአብሔር ሊያናግራቸው ሲል የእግዚአብሔርን ግርማ፣ የእግዚአብሔር ሞገስ ሲመለከቱ "ኖ፣ ኖ፣ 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 ሂድ አንተ፣ አንተ ብቻ ሂድ፣ ከእግዚአብሔር ጋር ተነጋገር፣ የሰማኸውን አምጣ። እኛ እግዚአብሔርን ጋር መነጋገር አንፈልግም።" እግዚአብሔር ሊያጠፋቸው ሳይሆን ከእሱ ጋር ህብረት እንድናደርግ ነው የሚፈልገው። ይህ ሁሉ ነገር የሚያደርግ፣ ይህ ሁሉ ነገር እያደረገ ያለው እግዚአብሔር ቤተሰብ ሊያደርገን ስለሚፈልግ ነው። ስለዚህ ኦኬ መልካም ብለዋል። እንዳሉት እንዳንተ ያለ ነቢይ ከወንድሞቻችሁ መካከል አስነሳላችኋለሁ። ስለዚህ ይሄ ነቢይ አንድ ነገር የሚጠብቁ ነገር አለ። ያለውም እግዚአብሔር ምንድን ነው? ሙሴን ያውቁታል። ሙሴ ያደረገው ነገር ያውቃል። የሙሴን አገልግሎት ያውቁታል። ራበን ሲሉ መናን ሲያወርድላቸው፣ ጠማን ሲሉ ከአለት ላይ ውሃን ሲያወጣላቸው፣ መንገድ አጣን ሲሉ በባህር ከፍሎ ሲያሻግራቸው፣ ብዙ ነገር ሲያደርግ የሙሴን ነገር ሙሴ ላይ የእግዚአብሔር ነገር ሲሰራ አይተዋል። ስለዚህ እንደ ሙሴ ያለ ነቢይ ከመጣ ሙሴ ከባርነት ያወጣ ነው። ከነበረባቸው ቀንበር ላይ በሚገርም የእግዚአብሔርን የጸናች ክንዱን አሳይቶ ከዛ ነገር ላይ ያወጣ ነው። ስለዚህ የሙሴ አይነት ሰው ከመጣ፣ በተለይ አሁን ያሉበት ሁኔታ ደግሞ በሮማን አገዛዝ ስር ስለሆኑ አሁን የሙሴ አይነት ሰው ከመጣ ከዚያ ነፃ ሊያወጣ ነው። ምክንያቱም የሚያስቡት ሙሴ ከባርነት ነፃ የሚያወጣ ነው። ኃይል ተጠቅሞ፣ የእግዚአብሔርን ተአምራቶች ተጠቅሞ የሚገዛውን ሰው ሰብሮ ነፃ የሚያወጣ ነው። ስለዚህ በተለይ ይሄ ጊዜ ላይ ከ400 የጸጥታ የእግዚአብሔር ድምፅ ካልተሰማበት፣ እዛ ጋር በግብፅ 400 ዓመት ነበሩ። አሁን ደግሞ እዚህ ጋር 400 ዓመት ጸጥ ብሏል። ስለዚህ የሆነ ነገር ተመሳስሎላቸዋል። እንግዲያውስ ነቢዩ ነህ? አሁን ሙሴ የመጣበት ጋር የሚመሳሰል ነገር አንዳንድ ነገሮቻችን አንዳንድ ጊዜ እናስተካክላለን። ስለዚህ ነቢዩ ነህ? ትንሽ ተሸወዱ እንጂ ነቢዩ መጥቷል። እዛ ጋር የተባለ ከወንድሞቻችሁ መካከል አስነሳላችኋለሁ የተባለው እነሱ ግን ያንን ሊሰጡ የፈለጉት ለዮሐንስ ነው፣ ነቢዩ አይደለም። በሌላ መልክ እየጠየቁት ያሉት እንግዲህ ክርስቶስ ነህን? ገና ሲጀምር እኔ አይደለሁም ብሏል። ክብር ለእግዚአብሔር ይሁን። ዓላማውን ያወቀ ምንም ነገር ከፍታም ሆነ ዝቅታ፣ ጳውሎስ ይላል አይደል? መክበር ይሁን መዋረድ ይሁን፣ ከፍታ ይሁን ዝቅታ ይሁን፣ ማግኘት ይሁን ማጣት ይሁን፣ ምንም ነገር አይነቀንቀኝም። ይህ ሰው ቢያከብሩት ቢያዋርዱት የመጣበትን ዓላማ አይስትም። እንዲህ ያለ ነገር ለእኛ ይብዛል። ዓላማችን የምናውቀው ስለሆነልን ሳይሆን ስላልሆነልን ሳይሆን። እኔ በጣም አዝናለሁ አንዳንድ ጊዜ እግዚአብሔር እንደ ATM machine ስናየው፣ የሆነ የምንፈልገው ነገር ያላደረገልን ሲመስል፣ ምናልባት የከለከለን ነገር እሱ ስለሚያውቅ ነው። ክፉ አባት አይደለም። ነገር ግን ስናኮርፍ ከእግዚአብሔር ጋር፣ እግዚአብሔር መልካም አባት ነው። አነ ከክፍሉ ጋር ይሄ ነገር አለ መናገር። ነገር ግን ዮሐንስ፣ ይሄ መጥምቁ ዮሐንስ በጣም ይገርመኛል፣ ሳየው ይገርመኛል። Challenge ነው የሚያደርገኝ። ከጸጋ በፊት ነው ያለው። ተቀባይነት የለውም። ምቾት አይፈልግም። ወገኖች፣ የሊቀ ካህን ልጅ መሆን የመጨረሻ ሀብታም ማለት ነው። የመጨረሻ ሀብታም፣ ተዝናንቶ መኖር የሚችል ሰው፣ እድሜ ልኩን በሙሉ ግን በምድረ በዳ ነው ያሳለፈው። የበረሃ ማርና አንበጣ እየበላ፣ የግመል ቆዳ የሚለብሱት የመጨረሻ ድሃ የሆኑ ሰዎች። ለዚህ ነው ጌታ ክርስቶስ ሲናገር ራሱን የሚያዋርድ ሰው እግዚአብሔር ያከብረዋል። እግዚአብሔር ሲያከብር ይሻላል መክበር። ይህ ሰውዬ የወረደ ሰው ነው። ወርዶ በቃ ላይ ምንም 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 የወረደ ሰው ማንም ሰው ሊያወርድ አይችልም። የወረደ ሰው ሊያወርድ የሚመጣው ሰው እሱ የወረደበት ቦታ ድረስ መውረድ ስለማይችል በቃ ወርዷል። ክብር ቢመጣ ክብር አይፈትነውም። ዓላማውን ያውቃል። ነቢዩ ነህን? አይደለሁም ብሎ መለሰላቸው። እንኪያስ ማን ነህ? ክብር ለእግዚአብሔር። በቃ ምንም ግምት አቁሙ። እንግዲህ እኛ ገምተናል። መጀመሪያ ክርስቶስ አይደለሁም ብለናል፣ ገና ሳንጠይቅ። አሁን ደግሞ ኤልያስ ነህን? አይደለሁም ብለናል። ነቢዩ ነህን? አይደለሁም ብለናል። እንግዲያስ ማን ነህ? አንተ ማን ነህ? ጌታ ይርዳን። ማንነት ተብለን እስከምንጠየቅ ድረስ ሳንጠየቅ ማንነታችን ከምንናገር። አሜን። ሰዎች ስራችን አይቶ ስራችን ጋር ስም እስከሚያጡ ድረስ ቢደርሱ ይሻላል፣ ስም ሰተናቸው ስራ ከማይኖረን። ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ አለ። ክብር ለእግዚአብሔር ይሁን። ድምፅ የፊዚክስ ተማሪዎች ታውቃላችሁ፣ የማንኛውም የእርግብግቢት ማንኛውም የምንድን ነው መርገብገብ ድምፅ ይፈጥራል። ይህም ድምፅ ነው። ቆርቆሮ ቢጋጭ ድምፅ ነው። ድምፅ በራሱ ትርጉም የሌለው ነገር፣ ምንም ነገር ቢጋጭ ባለ ቆርቆሮ ቢጮህ ድምፅ ያወጣል። ድምፅ ምንም ማንነት የሌለው፣ ምንነት የሌለው፣ ትርጉም የሌለው ነገር ነው። ነገር ግን ድምፅ ትርጉም የሚያገኘው ድምፅ ቃል ተሸክሞ ሲሄድ ብቻ ነው። የምናገረውን ነገር ድምፄን ስትሰሙት እናንተ ጋር ትርጉም የሚሰጠው ቃሌን ተሸክሞ ሲሄድ ነው። ስለዚህ የመጣበት ዓላማ ቃልን ለማስተዋወቅ ነው፣ ቃልን ለማሳየት ነው። ስለዚህ እኔ ድምፅ ነኝ። በራሴ ድምፅ ምንም ትርጉም የለኝም። እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ። ክብር ለእግዚአብሔር ይሁን። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። አግባብ ያለው ጥያቄ ነው። ብዙ ማብራራት አያስፈልግም። በቃ okay አይደለሁም ብለሃል። እንደዚህ ነገሮች ግን ስራ እየሰራ ነው ያለው። የሚገርም ስራ እየሰራ ነው። ህዝብ ሁሉ እየተከተለ ነው ያለው። ታዲያ ለምን ታጠምቃለህ? እነዚህ ነገሮች የሉም። ለምን? ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት፣ ሃሌሉያ፣ በመካከላችሁ ቆሟል። እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን